ቲቪ ነው። የሰዓቱን ዜና ይዤላችሁ ቀርቤያለሁ። ከዜናው ጋር አሸናፊ ካታሮ ነኝ። አብራችሁን ቆዩ። የመመረቂያ ጊዜ መፋጠኑ በትምህርታችን ላይ ተጽዕኖ አሳድሮብናል ሲሉ የባህር ዳር ዩኒቨርሲቲ ተመራቂ ተማሪዎች ገለጹ። የመመረቂያው ጊዜ መቅረቡ በተለየ መንገድ ውጤታችን ላይ አሉታዊ ጫና እንደፈጠረባቸው ተማሪዎቹ ተናግረዋል።
ዩኒቨርሲቲ አራተኛ ዓመት የ BEd chemistry bachelor degree ተማሪ ነኝ።
የመመረቂያው ጊዜ ወደፊት በመምጣቱ ምክንያት በእናንተ ላይ ያሳደረው ተጽዕኖ ምንድን ነው?
የመመረቂያ ጊዜ ወደዚህ የመቅረቡ ብዙ ተጽዕኖዎች አሉት። ተማሪ ካለው ወቅታዊ የፖለቲካ አንዳንድ ወረርሽኝና ሌሎቹ ተጽዕኖዎች ምክንያት ወደዛ መሄዱ አስመልክቶ ተማሪው interest ውስጥ ቢገባም የመመረቂያ ጊዜ ወደዚህ መጥቷል ሲባል ደስ አለው። ግን በሰዓቱ ብዙ ተጽዕኖዎች አሳድሮብናል። ማለት መቅረቡና መመረቁን ብቻ ተማሪው ያየ ቢሆንም በውጤት ላይ፣ በፈተና አንጻር ማለት ነው፣ በጣም በውጤታችን ላይ የሌለ ተጽዕኖ አንስቶብናል። ሲቀጥል ደግሞ የተማሪ የመጫር F of X ያገኙ ልጆች አሉ፣ የማይመረቁ ልጆች አሉ። በቀን ሶስት ሁለት mid የወሰድንበት ቀን አለ። Final በቀን ሁለት እየወሰድን ነው። ስምንት ኮርስ የሚወስድ ተማሪ በሚያሳዝን ሁኔታ ከጠዋት mid ይወስድ እንደው ከሰዓት final እየወሰደ፣ 13 chapter እየተማረ ስምንቱን ተምሮ ሌላውን አንብበህ ተፈተን እየተባለ ብዙ ተጽዕኖ አሳድሮብን አልፏል። ቢሆንም ግን በተወሰነ ቁልቁለት ውጤታችን ወርዶ ያው የመመረቂያ ጊዜያችን እየተጠባበቅን እንገኛለን።
ስሜ ታምሩ ባለው ይባላል። የልዩ ፍላጎት የሶስተኛ ዓመት ተማሪ ነኝ።
Okay፣ የመመረቂያ ጊዜያችሁ ወደፊት በመምጣቱ በትምህርታችሁ ላይ ያሳደረው ተጽዕኖ ምንድን ነው?
ወደፊት በመምጣቱ ያሳደረው ተጽዕኖ እንደሚታወቀው ከበድ ይላል። በፊትም ቢሆን ከፍተኛ ተጽዕኖ ነበረብን። ያው በምታውቁት በወቅታዊ ሁኔታ እንደገና ደግሞ ከመስከረም 29 ወደኋላ 3 ሳምንት መጥቶብናል ወደዚህ እና ተጽዕኖው ከበድ ያለ ነው። ያው ተደራራቢ ፈተናዎች ይኖራሉ፣ assignment ኦች አሉ፣ የተለያዩ assessment ኦች ስለሚደራረቡ ከበድ ያለ ነው እና ጫናው እንዲህ ነው ተብሎ ለመግለጽ ያስቸግራል። ግን ተማሪ ደግሞ ሁሌም በፈተናዎች የታጀበ ስለሆነ ጫናዎችን ተቋቁመን ያው እንግዲህ የመጨረሻዋ ሰዓት ላይ ደርሰናል ማለት ነው።
ተመልካቾቻችን፣ የዚህን ሙሉ ዜና ዝርዝር የአካዳሚክ ፕሬዝዳንቱን ሀሳብ አካተን በምሽቱ ዜናችን ላይ እንደምናቀርብ ከወዲሁ ቃል እየገባን ለሰዓቱ የነበሩን ዜናዎች እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት አሸናፊ ካታሮ ነበርኩ። ጤና ይስጥልኝ።